ሄርሜላ አብርሽን ታፈቅረዋለች። ገብቶሃል? ሩታ ደግሞ ይህን እያወቀች አይደለም፣ ብልህ እየሆነች አይደለም።
እስኪ ወላሂ በል ሩታ ብልህ እየሆነች አይደለችም። እንደ ሩታ ብልህና ብልጥ ሴት አላየውም እስካሁን ድረስ፣ በጣም ብልህ ማለት ነው። ይሄ ደግሞ ጠንቅቃችሁ ታውቁታላችሁ። ስለዚህ ሄርሜላ አፈቀረችም አላፈቀረችም የሩታ ሞኝነት ወይም ደግሞ ብልጥነት እዚህ ጋር ልታስገቡት በፍጹም አትችሉም ማለት ነው። ጭራሽ ብላችሁ ብላችሁ ሩታ ብልጥ እየሆነች አይደለችም፣ ብልህ እየሆነች አይደለችም። እና ሴቷን ጎትታችሁ ያመጣችሁ እናንተ መቼም አንዳንድ ውሻ ሴቶች የሰው ትራፊ ይፈልጋሉ። ሰው የቀመሰው ነገር መቅመስ ይፈልጋሉ። ምክንያቱም የዘራቸው ወይም ደግሞ አመላቸው ስለሆነ። ስለዚህ እዛ ቡታጀራ ልጅ ናት፣ ጎረቤታችሁ ናት። ዞር ማድረግ እኮ ትችላላችሁ። እውነቴ ነው። ወስዳችሁ ከቆሻሻ ማህበረሰብ እንደመጣች ወስዳችሁ ለቆሻሻ ማህበረሰብ ማስረከብ ነው ያለባችሁ። ሄርሜላ የምትባለው ማለት ነው። የምትፈነዱ ካላችሁ ፈንዱ። ሌላኛው ደግሞ ሩታዬ እንግዲህ ትላንትና በመጣችበት በምንድን ነው በአጥር ወፋት ተስማሽ አንዳንዶቻችሁም ገና ድጋሚ ስድብ ላይ ናቸው፣ ድጋሚ ደግሞ መዘቅዘቅ ላይ ናቸው። እናንተ ድንጋይ ራስ የሚዘቀዝቅ ነገር ይዘቅዝቃችሁና ልትወልድ ሳምንት የቀራትን ሴት ስትዘቀዝቁ አእምሯቸው የተዘቀዘቀ ትውልድ ሁላ ማለት ነው። አታፍሩም እንዴ? ምድረ ማፈሪያ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ይሄ እንግዲህ ቤኔ ትላንትና ቤኔና ማን ነው ፈረንጁ እኮ ሳቀበት። ኧረ እኔ ራሱ ስቅ ያለው የምሬ ነው ብላችሁ ቤተሰብ እዚህ ጋር እኔ ሳቅ አይመጣልኝም ያለ ፕሮግራሙ ማለት ነውና ሄርሜ አንድ ሚስጥር ልንገርህ፣ ሄርሜላ አብርሽን ታፈቅረዋለች። ይሄ ደግሞ ሩታ እየገባት አይደለችም፣ ብልህ አይደለችም። ስለዚህ ሄርሜላ የምትፈልገው ነገር ነው ሩታ እያደረገች ያለችው። አብርሽና ሩታ እንዲፋቱ ወይም ደግሞ ፍቺው ሄርሜላ ትፈልገዋለች እና ላትፈልገው ነው እንዴ? ላትፈልገው ነው እንዴ? ሴጣን አይደለች? ሴጣን የሰው ቤት ማፍረስ ይፈልጋል። ሴቶች፣ አንዳንድ ሴቶች ደግሞ ሴጣኖች ነን። በዛ ላይ ደግሞ የራሷን ትዳር አፍርሳ እስከመጣች ድረስ፣ ሁለት ልጅ አጋድማ እስከመጣች ድረስ እንዴት ብላ ነው የሰውን ትዳር አፍርሳ የግሏ ማድረግ የማትችለው ወይም ደግሞ የማትፈልገው ምን የማትችለው ላለው እና ታደርገዋለች አታደርገውም አይባልም። ሌላኛው ብልህ አይደለችም ብልጥ አይደለችም የሚለው ነገር እዚህ ጋር ማያስማማንም። ሩታ ብዙ ነገር ለፍታ ደክማ ጥራ ግራ ለዛሬ የደረሰች ጀግና ሴት ናት። በዚህ አጋጣሚ ልንገራችሁና ብዙ ውጣ ውረድ ያየች በአጠገቧን በዙሪያዋ ያሉ ሰዎች ይመሰክሩላታል። የእሷ ጥንካሬ፣ የእሷ ብልህነት፣ የእሷ ብልጥነት በዙሪያ ያሉ ሰዎች ይመሰክራሉ። እሱም ትላንትና ጸጌ ምን እያለቻት ነበረ? መጨረሻ አካባቢ ከተመለከታችሁ ከሆነ ከዚህ በፊት ጠንካራ እንደነበርሽ ከዚህም በኋላ ጠንካራ እንደምትሆኚ አልጠራጠርም። ሁለት ስትሆኚ ደግሞ የበለጠ ትጠነክሪያለሽ አለቻት። ያ ማለት ብዙ ነገር ውጣ ውረድ እንዳየች የትኛውም ሰው ያውቃል። የሩታ ጉዳይ ማለት ነው። ብዙ ነገር ወደ ሚዲያ ስላልወጣ ሊሆን ይችላል ብዙ ሰዎች ድንቁሩ እየሆነ ያለው እና እንደሷ ብልጥና ብልህ ሰው የለም። ብልህ በጣም ብልህ ሴት ናት። ብልህ ባትሆን ብልጥ ባትሆን ኖሮ ብዙ ነገር አውጥታ መናገር የምትፈልገው ብዙ ነገራቶች አሉ። ገባችሁ አይደለ? ብዙ ውጣ ውረድ ያሳለፈች ሴት ጠንካራ ናት፣ በጣም ጎበዝ ናት ማለት ነው። ያልተፈተነች ሴትስ ተጨማልቃ ያደገች የሆነ በቃ አስተዳደጓ የተበደለች ከሆነች ያው እንደ ማንም ሰው ትዝረከረካለች ሚዲያ ላይ አይደለ? እች ግን ቁጥብ ብላ የምትኖር ሴት ናት። በአጭሩ ደግሞ ክፉ የሚወጣት ሰው አይደለችም። በተደረገ በተሰጣትን ነገር ነው እዚህ ጋር እየሰራች ያለችው ወይም ደግሞ እየተናገረች ያለችው። እና ሌላኛው ትላንትና የአጥር ወፍ አርትስማሽ በተባለው ቪዲዮ ላይ ያው የዘቀዘቋት ልጆች አሉ፣ ቲክቶክ ሰፈር ማለት ነው። እናንተ ድንጋይ ራስ። ቀጥሎ ደግሞ ከሌላ ሰው ጋር አቀናብረው የሩታ እርግዝና ውሸት ነው ያኛው እርግዝና ትክክል ነው ብለው ራሱ የሚያወሩ ሴቶች አሉ። እናንተ እድሜያችሁ እኮ የምሬ ነው የምላችሁ ከኛ ራሱ በጣም የምትበልጡ ሴቶች ናቸው እድሜያችሁ ራሱ ማለት ነው። እንደው ማሰብና ማገናዘብ ሰው ነገር አይሰለቸውም እንዴ? ኧረ እኔ ራሱ እኮ ነገር ሰለቸኝ guys፣ ከነዚህ ጋር መመላለስ። ለማንኛውም እኔ እነዚህ ልጆች ሰላም ነው የምፈልገው፣ የሁለቱ ማለት ነው፣ ባልና ሚስት ሰላም ፈጥረው በሰላም እንደሚመጡ ይሄ ሰሞን ተስፋ አደርጋለሁ። ምክንያቱም ኖቤል ይቅርታ ጠይቆ በመቀጠል ደግሞ ሩታ እንድትፈታ አልፈልግም፣ ቤተሰብ ደግሞ ጥሩ ቦታ እንዲወድቅ ማንም ሰው ይፈልጋል ብሎ እንግዲህ ሲናገር ነበረ። ያው ችግሩ በቃ ባጭሩ ለማጠናቀቅ ይመስለኛል ይሄ ሰሞን እና ጋሽዬ የሚመጣና እንደዚህ እንደዚህ ይደረጋል፣ እነሱም ቢካሉ ከሆነ ጋሽዬን ጨምረን እያሉ ነበረ ማለት ነው። ሲጀመር አብርሃምም ሸርቶላታል፣ ማታ ሸርቶታል ሊንክዋም።
ታዲያ ላይ ሸርት ነው ወይ ልትሉ እንችላላችሁ። የሆነ በቃ ፈንጭ ቢኖር ነው፣ ገባችሁ አይደለ? أكيد ታርቀው ወይም ደግሞ ይሄን ቪዲዮ ይቅደምና በኋላ ደግሞ የእርቅ ቪዲዮ እንለቃለን ብለው አስበው ሊሆን ይችላል እንጂ እኔ እንጃ። በቃ የደስታቸው ቀን ነው። ደስታቸው ደግሞ አው መሸረት ነበረበት። እውነቴ ነው የምላቸው። እና ፕሮግራሙ ላይ ደግሞ የእሱ እጅ የሌለበት እኔ ተስተካክሏል ብዬ አላስብም። ማለቴ እሱ ነው እርግጠኛ ነኝ ይሄ ፕሮግራም እንዲዘጋጅ ያደረገው እንጂ ሌላኛው ሰው ነው። እነ ኤልዶ ቢኖሩበትም እሱ ነው የሚያዛቸው። ገባቸው አይደለ? እሱ አዟቸው ነው ይሄንን ያገር ያደረጉት። ያ ደግሞ እስኪ ቪዲዮ ላይም ሊናገሩም ይችላሉ። ብቻ አላቅም። ለማንኛውም እንጠብቃለን። ዋናው ግን ደስታቸው አይደል የምትመኙት ነበረው። ደስ ብሏቸው አይተናል። ምክንያቱም ደስ ብሎት ነው እሱም የሸረተው። ደግሞ በደስታ ቀን ሰው ደስታ ይመኛል። በቃ አሁን ከዚህ ነገር ውጡ፣ መልካም ነገር አስተምሩ፣ መልካም ነገር ይዛችሁ ነው ከዚህ በኋላ ቀናት ነው የቀራት ማለት ሲገባችሁ አንዳንድ ሰዎች እየተሳደበች ነው። የምር ነውር ነው። በቃ ላል አይደለም መሳደቡ ጥሩ አይደለም። እና ደስታቸው ደግሞ የእነሱ ደስታ እንደሚያስደስታቸው ደስታቸው መካፈል እንጂ እንትን መቃወሙ ጥሩም አይደለም። ነገር ግን እኔ ዘቅዝቀዋት ራሱ ቲክቶክ ሰፈር አይቼ ቅድም ነው ያየሁኝ። ቤተሰብ ወላሂ ዘቅዝቀዋታል፣ በግሏ የተነሳቸው የቆመችበትን። ሌላኛው ደግሞ ይሄንን የአበሻ ቀሚስ ለብሳ እንዴት ትመጣለች? እርግዝናዋ ውሸት ካልሆነ ለምንድን ነው የአበሻ ቀሚስ ለብሳ የመጣችው? የአበሻ ቀሚስ ነው የሚለበሰው ወይስ ፍስታን ነው? ምነው እንደናንተ ትላንትና በመጣ ብጣሽ ጨርቅ መምጣት አለባት እንዴ? ማድረግ አቅቷት አይደለም። የተለያዩ ነገራቶች ለብሳ ልትመጣ ትችላለች። ግን እዩኝ እዩኝ አትፈልግም ልጅቱ በጭራሽ። እዩኝ እዩኝ የምትል ልጅ አይደለችም። ገባችሁ? እንደናንተ ማለት ነው። እናንተ አላችሁ አይደል እንዴ? ዝም ብላችሁ በዛም በዛም ቦጭቃችሁ የወር ደመወዛችሁ በአንድ ልብስ የምትጨርሱ። ታዲያ እንደዚህ አይነት ነገር ባካኝ መሆን አለባት ልጅቷ የለባትም። ሌላኛው ቡዜና አይደለም፣ ቡዜ አይደለም፣ ቡዜና ኤልዱ ራሶ እንደዚህ ለብሳ ነው ሰሞኑ ያጥር ወፋት ስመሽ የሚለው ያከበረችው አይደለም እንደ ቤተሰብ እንደዛ ነው። እኛ የጉራጌ ልብስ ነው የለበሰችው፣ በዛ ላይ የሀገርዋ ልብስ የባህልዋ ልብስ እና ታዲያ ድሮ የሌለ ነገር ብጣሽ ጨርቅ ከላይ ላያችሁ ጥላችሁ ራቆታቸው ከመጡ ሴቶች መደመር አለባት እንዴ ሩታ? ኧረ ምን ይመስላለሁ? ገልቱላ የምር ገልቱ እኮ ናችሁ እናንተ ማፈሪያ። ወይ አታፍሩ ወይ አታምሩ፣ ወይ ንግግራችሁ አያምር ወይ ንግግራችሁ አይጣፍጥ። ዝም ብላችሁ እየየ ስትሉ ወይ አታስቆጥሩ። እዛ ቲክቶክ ሰፈር ቁጭ ብላችሁ ስለፈልፉ የምትውሉት እስኪ ዩቱብ ከፍታችሁ ስሩ። ዩቱብ እኮ ይከፍላል፣ የምር ይከፍላል። ከሰራችሁ እኮ ይከፍላችኋል። እጅ ስታስጠሉ የምር በጣም ነው የምትደብሩት፣ በጣም ነው የምታስጠሉት። ገባችሁ አይደለ? ስለዚህ ሩታ ባህልዋን ትታ ወጓን ትታ ወግዋን ባህልዋን ረስታ አይደለም እናንተ የብጣሽ ጨርቅ ጥላችሁ እንደምትመጡት ብጣሽ ጨርቅ ጥላ መምጣት ያለባት፣ ራቆቷን መምጣት ያለባት አይደለማ። በቃ ልክ በሀገሯ የሚለበስ ልብስ በሀገሯ የሚዘጋጅ ዝግጅት ተዘጋጀላት፣ ለብሳ መጣች፣ አከበረች፣ ደስታዋን አሳልፈች ማለት ነው። እና በደስታም ደግሞ አልቅሳለች። Guys ሰማች አይደለ? በኋላ ደግሞ ሳቀች። ደግሞ እኮ ቤተሰብ እንዴት ደስ እንዳላት የምሬ ነው የምላችሁ፣ እንዴት ደስ እንዳላት የኔ ውድ ነገር እንኳን ደስ አለች፣ የምሬ ነው የምላችሁ። እና በጣም ነው ደስ ያላት እሱም እንኳን ደስ አለሽ እንኳን ደስ አለሽ ሲሏት ሄዳ ሄዳ አመሰግናለሁ አመሰግናለሁ የኔ ወርቅ አመሰግናለሁ የኔ ሄድ ብላ በ comment እየመለሰች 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 አየሁኝ እኮ ደስ ቢላት ነው። አያችሁ አይደለ? የምሬ ነው የምላችሁ። እና የሰውን ደስታው ላይ ሆኖ ሌላ ታሪክ ውስጥ ከምትገቡ አረባጃችሁ እናንተ እኮ ሰው አይደላችሁም ሰይጣን ናችሁና እኔ በዚህ ዙሪያ እመጣለሁ ብዬ አላሰብኩም ነበረ። ግን የምዘቀዝቁ ሰዎች አይምሯችሁ እንደተዘቀዘቀ ተረድቻለሁ። እኔ የምሬ ነው። ቀናት አንድ ሴት ቀናት የቀራትን ሴት ስዘቀዘቁ እንደናንተ የተበደለና ማለት ነው ድንጋይ ራስ የሆነ የለም እዚች ምድር ላይ። እና ለማንኛውም እንግዲህ ሄርሜላ ታፈቅረዋለች ያልከው ቢኒ ደግሞ እቺ ከየት እንደመጣች የማጎረቤት ናት፣ ጎረቤታችሁ ናት፣ እዛው ናት፣ ቡታጀራ ናት። ዞር በይ ብላችሁ ዞር ማድረግ ትችላላችሁ እንጂ እዚህ ጋር መታችሁ ብልህነት አይደለም ብልጥነት አይደለም ማለት አትችሉም። ባጭሩ ብልጥና ብልህ ስለሆነች መሰለኝ ይህ ሁሉ ሚዲያ ላይ ቅራቅንቦ ምስማር የሆነውም ህዝብ ሰብስባ እያያዘች ማለት ነው። ባጭሩ ሰብስበው እያያዙ በተለይ ሩታ ላይ ነው የጠነከሩት አንዳንዶቻቸው። አብርሃም እንኳን ምንም አይሉትም፣ ምክንያቱም ወንድ አምላኪ ናቸው በብዛት። እንዴ እንዴ እናንተ ወንድ በዚህ ልክ ትወዳላችሁ እንዴ? የፈጣሪ ያለህ ሴት ልጅስ ምን በደለቻችሁ? ምን አደረገች? ወይስ ሴት አትጠቅምም ብላችሁ ነው? እኔ ምንም መናገር አልፈልግም። አንዳንድ ነገር ያመልጠኛል። አሁን እዚህ ገባጃችሁ ግቡ። ለማንኛውም እርቅ ነው የምንጠብቀው ከዚህ በኋላ ደስታ ነው የምንጠብቀው ከዚህ በኋላ ከቤተሰብ ሲገናኙ ነው የምንጠብቀው። ሌላ ነገር የለም። ሰላም።